የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ኤርትራ ኢትዮጵያ ልትወረኝ እያኮበኮበች ነው ስትል ከሰሰች። አምስት ተቃዋሚ የፖለቲካ ፓርቲዎች ቅንጅት መመስረታቸውን ገለጹ። በእገታ የገዛ ሚስቱን 3 ሚሊዮን ብር የጠየቀው ግለሰብ ተያዘ። ዶክተር ቴዎድሮስ አድሃኖም በኢትዮጵያ በተጀመረው ክትባት ደስተኛ መሆናቸውን ገለጹ። በሕገ ወጥ የውጭ ምንዛሬ የወንጀል ተግባር የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደም። በመስጂድ ላይ በደረሰ ጥቃት ቢያንስ 43 ሰዎች ተገደሉ። እንዲሁም ዶናልድ ትራምፕ የሚቃወሟቸውን የቴሌቪዥን ጣቢያዎች ፍቃድ ሊሰርዙ እንደሆነ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በእገታ የገዛ ሚስቱን 3 ሚሊዮን ብር የጠየቀው ግለሰብ ተያዘ። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ግለሰብ በቁጥጥር ስር ውሏል። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ ከሚጠራው አካባቢ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህ ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሑፍ መልእክት ይልካል። ቤተሰብም በወቅቱ በመደናገጥ ጉዳዩን ለፖሊስ ያመልክተዋል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና ልዩ ልዩ የወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱም ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃም በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ የማስፈራራትና ስራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀውም ራሱ መሆኑን፣ ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደረስበት ተችሏል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛትም ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። አምስት ተቃዋሚ ፖለቲካ ፓርቲዎች ቅንጅት መመስረታቸውን ገለጹ። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ ነው ተብሏል። ቅንጅት የመሰረቱት ፓርቲዎች መኢአድ፣ እናት፣ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት ናቸው። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ሰባተኛውን ጠቅላላ ሀገራዊ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት ነው። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ ነው ብለዋል ፓርቲዎቹ። ላለፉት ተከታታይ ዓመታት በትብብር በጋራም ሲሰሩ መቆየታቸውን ያስታወቁት አምስቱ የፖለቲካ ድርጅቶች ትብብራችንን ህጋዊ ቅርጽ አስይዘን አጠናቀናል ሲሉም ተናግረዋል። የቅንጅቱን ስያሜና አርማ የፊታችን ቅዳሜ ይፋ እንደሚያደርጉም ፓርቲዎቹ አስታውቀዋል። ቅንጅቱን ከመሰረቱት ተቃዋሚ ፓርቲዎች አንዱ የሆነው የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ እንደተናገሩት 70 የሚደርሱት የፖለቲካ ድርጅቶች ቁጥር መቀነስ ብሎም እውነተኛ ትግል እንዲኖር ማስቻል የመቀናጀታቸው ዓላማ ነው። ኢትዮጵያ በአብላጫ ድምፅ የምርጫ ስርዓት መምራቷ በርካታ የመራጭ ድምፅ እንዲባክን ማድረጉን የጠቀሱ አንድ የህግ ባለሙያ ቅንጅቱ ይህንን ለማስቀረት እንደሚያግዝ ገልጸው ውህደት ለህዝብ ጥቅም ተመራጭ ነው ብለዋል። ያንን ለማድረግ ግን ህገ መንግስታዊ ማሻሻያ ግድ አስፈላጊ ነው ማለታቸውም ተዘግቧል። ኤርትራ ኢትዮጵያ ልትወረኝ እያኮበኮበች ነው ስትል ከሰሰች። ጠቅላዩ በሳምንቱ መጀመሪያ አዲሱ መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ የቆየነው ውጊያን ለማስቀረት ነው፣ ወንድም እህቶቻችን ራሳችሁን ለድርድር አዘጋጁ ብለው ነበር። ለዚህ የአብይ ንግግር ኤርትራ የመልስ ምት ሰጥታለች። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቶታል። ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል።
በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ሲሉ ተደምጠዋል። ለዚህ የአብይ ንግግር ኤርትራ በማስታወቂያ ሚኒስቴሩ በኩል እንደተለመደው የተቃውሞ መልስ ሰጥቷል። የማስታወቂያ ሚኒስትሩ አቶ የማነ በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለዋል ብለዋል። ኢትዮጵያ በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዘቅ ቢልም ሲነሳ እንደነበር ይታወቃል። ዶክተር ቴዎድሮስ አድሃኖም በኢትዮጵያ በተጀመረው ክትባት ደስተኛ መሆናቸውን ገለጹ። በኢትዮጵያ የወባ ክትባት መጀመሩ ከልብ አስደስቶኛል ሲሉ ዶክተር ቴዎድሮስ አድሃኖም ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በኤክስ ገጻቸው ላይ ባሰፈሩት መልእክት እኔ ለበርካታ ዓመታት በኢትዮጵያ ውስጥ በወባ መቆጣጠር ስራ ላይ ሰርቻለሁ። ትላንት በደቡባዊ ኢትዮጵያ ቱርሚ ከተማ ውስጥ የወባ ክትባት በመጀመሩ ከልቤ ተደስቻለሁ ብለዋል። ዶክተር ቴዎድሮስ ጨምረውም ልጆቻችን ከወባ መጠበቅና የሕይወታቸው ጅማሬ ጤናማ መሆን ይገባዋል የሚል መልእክት አስተላልፈዋል። ዳይሬክተሩ ይህንን መልእክት ያስተላለፉት ትላንት በቱርሚ ከተማ በኢትዮጵያ የመጀመሪያው የወባ ክትባት ዘመቻ ይፋ መሆኑን ተከትሎ ነው። በዚህ ዘመቻ 58 ወረዳዎች የክትባቱ ተጠቃሚ እንደሚሆኑ የዓለም ጤና ድርጅት አስታውቋል። በዘመቻው አይጊ አይኬ የተባለችው የቱርሚ ከተማ ሕፃን የመጀመሪያው ተከታቢ ሆናለች። የጤና ሚኒስቴር ምክትል ሚኒስትሩ ዶክተር ደረጀ ዱጉማ የክትባቱን መጀመር ታሪካዊ ብለውታል። በህገ ወጥ የውጭ ምንዛሬ የወንጀል ተግባር የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደ። የፋይናንስ ደህንነት አገልግሎት ትላንት እንዳስታወቀው የተጠርጣሪዎቹ የገንዘብ እንቅስቃሴ ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ ይገኛል። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰዎች በህጋዊ መንገድ የውጭ ምንዛሬ አገልግሎትን እየተጠቀሙ ቢሆንም አንዳንድ አካላት ከጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ተረጋግጧል ተብሏል። በተጨማሪም አንዳንድ የባንክ ባለሙያዎች በቁጥጥር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑ የክትትል መረጃ ውጤት የሚያመላክት በመሆኑ ተጨማሪ ምርመራ እየተደረገ እንደሚገኝ አገልግሎቱ ገልጿል። አገልግሎቱ በተሰጠው ኃላፊነት መሰረት የህገወጥ የውጭ ምንዛሬ ተግባርና ሌሎች መሰል የወንጀል ድርጊቶች ላይ ተሳታፊ በሆኑ አካላት ላይ ህጋዊ እርምጃ እንዲወስድ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑም ተዘግቧል። በመስጂድ ላይ በደረሰ ጥቃት ቢያንስ 43 ሰዎች ተገደሉ። ጥቃቱ የተፈጸመው በሱዳን ሰሜናዊ ዳርፉር ክልል ዋና ከተማ በሆነው አልፋሽር ውስጥ ነው። በመስጂድ ላይ ይህ ጥቃት የተፈጸመው በድሮን ሲሆን ጸሎተኞችንና ሕፃናትን ጨምሮ 43 ሰዎች መገደላቸው ይፋ ሆኗል። የአልፋሽር ሬዚስታንስ ኮሚቴ ባሰራጨው መረጃ የመስጂዱ ግቢ በሙሉ በእሳት ሲቀጣጠል የሚያሳይ ቪዲዮ ያቀረበ ሲሆን አደጋው ከባድ መሆኑን አስታውቋል። የሱዳን ዶክተሮች ኔትወርክ በበኩሉ ጥቃቱን በሰላማዊ ሰዎች ላይ የተደረገ የጭካኔ ወንጀል በማለት ገልጾታል። ጥቃቱን ያደረሰውም በጀነራል ሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይል መሆኑም ታውቋል። ትራምፕ የሚቃወሙኝ የቴሌቪዥን ጣቢያዎች ፈቃዳቸውን ሊያጡ ይችላሉ ሲሉ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምሽት የቲቪ አስተናጋጅ ኮሜዲያን ጂሚ ኪመል እገዳ ምክንያት የአሜሪካን የብሮድካስት ተቆጣጣሪ ቡድን በተከታታይ በመደገፋቸው አንዳንድ የቲቪ ኔትወርኮች ፈቃዳቸውን መወሰድ አለበት የሚል ሀሳብ አቅርበዋል። ባለፈው ሳምንት በዩታ ውስጥ የወግ አጥባቂ ተጽዕኖ ፈጣሪ ቻርሊ ከርክን መገደል አስመልክቶ ቢቢሲ ኮሜዲያኑን ላልተወሰነ ጊዜ ከአየር ላይ አውርዷል። ኪመል ገዳይ ተጠርጣሪው የትራምፕ ደጋፊ መሆኑን የሚጠቁም ይመስላል ሲል ተናግሮ ነበር። የአሜሪካ መንግስት ባለስልጣናት ግን በግራ ርዕዮተ ዓለም የተመረተ ነው ሲሉ ንግግሩን አጣጥለዋል። ኤቢሲ ስርጭቱን ያገደው በትራምፕ ተሿሚ የሚመራው የፌዴራል ኮሚኒኬሽን ኮሚሽን የቁጥጥር እርምጃ እንደሚወስድ ከዛተ በኋላ ነው። የትራምፕ አስተዳደር የተቺዎቹን የመናገር ነጻነት እየገደበ ነው የሚል ቅሬታ አቅርቧል። ትራምፕ በዩናይትድ ኪንግደም ያደረጉትን ጉብኝት አጠናቀው ሐሙስ ዕለት በኤርስ ፎር ዋን ተሳፍረው ከተመለሱ በኋላ ለጋዜጠኞች ስለ ጉዳዩ ማብራሪያ ሰጥተዋል። ፕሬዝዳንቱ እንዳሉት የቴሌቪዥን አውታሮች በእኔ ላይ 97% አሉታዊ እንደሆኑ አውቃለሁ ብለዋል። በቀላሉ በባለፈው ዓመት ምርጫ ባሸንፍም የሚሰጡኝ ሽፋን መጥፎ ነው ብለዋል። ምናልባት ፈቃዳቸው ሊወሰድ ይገባል ብዬ አስባለሁ ሲሉም አክለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።